ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ ፓስታ በስጎ አሰራር ነው። አሁን ፓስታዬን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ፓስታዬን ለመስራት ይኸው አዘጋጅቻለሁኝ። ድስቴን የተወሰነ ደቂቃ ጋል ካደረግኩት በኋላ የምፈልገውን ያህል ዘይት አረግና የተወሰነ ደቂቃ ዘይቱን ጋል አደርገዋለሁ። አሁን ዘይቴ ጋል ስላለልኝ የከተፍኩትን ሽንኩርት አድርጌ በደንብ አድርጌ ጥብስ አድርገዋለሁኝ። ምክንያቱም ቁሌቱን ቆንጆ አድርገን መስራት መቻል አለብን። በተለይ እንደዚህ አሁን በስጎ የሚሰሩ ነገሮችን ስንሰራ ስጎ ነውና ዋናው ጣዕም እዛ ላይ ስለሚኖር ስጎውን በደንብ አድርገን እንሰራዋለን። ይሄው እንደምታዩት አሁን ሽንኩርቱን ቆንጆ አድርጌ እየጠበስኩት ነው ያለሁት። ሌላው fresh ቲማቲም እጠቀማለሁኝ። Fresh ቲማቲሜንም ይኸው እንደዚህ ከትፌ አዘጋጅቻለሁ። አብሬ ብስል አድርገዋለሁኝ። አሁን ይኸውላችሁ ቆንጆ ሆኖ እየበሰለልን ያለው እና አሁን በርበሬን አደርጋለሁኝ። በርበሬ ብዙ አላበዛም፣ የተወሰነ ትንሽ ትንሽ ስላደረግኩኝ ነው በትንሿ ማንኪያ እና ትንሽ ቀለም እስኪል ድረስ ነው በርበሬ የተጠቀምኩት። እሱን ቆንጆ አድርጌ ጥብስ አድርገዋለሁኝ። አሁን በርበሬን ይሄው እንደምታዩት እንደዚህ ቆንጆ አድርጌ እጠብሰዋለሁ። ከደረቀብን ደግሞ ውሃ ጠብ ጠብ እያደረግን ቢቻል የፈላ ውሃ ብንጠቀም አሪፍ ነው። አሊያም ደግሞ ሞቅ ያለውን ቢሆን ተጠቅመን ቆንጆ አድርገን ቁሌቱን እንሰራዋለን። አሁን የሁላችሁ ቁሌቱ እንደዚህ ቆንጆ ሆኖ እየበሰለልኝ፣ አሁን ደግሞ ቲማቲም ድልህ አድርጋለሁኝ። ቲማቲም ድልህ ያው እንደምታውቁት በተለይ ለስጎ ነገር በጣም አሪፍ ነው። ከለሩንም በጣም ውብ ያደርግልናል። በዛ ላይ ስንበላው በጣም ይጣፍጣል እና እሱን እንደዚህ ቆንጆ አድርገን ውሃችንን ጠብ ጠብ እያደረግን አብረን እናቁላለዋለን። ላችሁ አሁን እንደዚህ እያደረግኩ ቆንጆ አድርጌ አብስለዋለሁኝ። እሱ እስኪበስልልኝ ድረስ አሁን ፓስታዬን እቀቅላለሁ። ለፓስታው ይኸው እዚህ ጋር ውሃ ጥጃለሁኝ። ውሃው ላይ ትንሽዬ ዘይት አድርግና ፓስታዬን አድርጌ አበስለዋለሁኝ። እኔ የተጠቀምኩት ፓስታ ይኸው ይሄኛውን ፓስታ ነው እና ትልቅ ስለሆነ ግማሹን አድርጌ ወይም ደግሞ ከፈለጋችሁ በዛ አድርጋችሁ መጠቀም ትችላላችሁ። እኔ እንደምፈልገው መጠን ስለሆነ የእሱን ግማሽ አድርግና እንደዚህ ቆንጆ አድርጌ ብስል አድርገዋለሁ። ቀጠን ቀጠን ያለው የሚለውን ፓስታ ነው የተጠቀምኩት እና ብዙ አይነት ፓስታዎች አሉ። የሚመቹንን መጠቀም እንችላለን፣ ወይም ደግሞ እቤታችን ያለውን የግድ ይሄንን መጠቀም አለብን ይሄንን ማድረግ አለብን ብለን መጨናነቅ የለብንም እና እሱን ቆንጆ አድርገን እናበስለዋለን። አሁን ፓስታዬ እስኪበስልልኝ ቁሌቱን ይኸው እንደምታዩት ቆንጆ አድርጌ እያቁላላሁት ነው ያለሁት እና ቅድም እንዳልኳችሁ ለቁሌቱ ያው ተገቢውን ቅመም አድርገን በደንብ አድርገን እናቁላለዋለን። ግማሽ የሻይ ማንኪያ የሚሆን የኮሮሪማ ዱቄት አድርጌያለሁኝ። ኮሮሪማ ቆንጆ ጣዕም ስለሚሰጠው ካለን ብንጠቀም አሪፍ ነው እና የስጋ መጥበሻ፣ የቀረፋ ዱቄት እንዲሁም ደግሞ black pepper ሩብ ሩብ የሻይ ማንኪያ የሚሆን አድርጌበታለሁኝ። አሁን ቁሌቱን ይኸውላችሁ በጣም አሪፍ አድርጌ እየሰራሁት ነው። እንደዚህ እያደረግን ባለን ነገር ያለንን ቅመም ወይም ደግሞ የምንፈልገውን ቅመም አድርገን ቆንጆ አድርገን እንሰራዋለን። እንደዚህ ጥብስ እያደረግን ስንሰራው ቆንጆ ነው የሚሆነው። በተለይ ያው የኛ ምግብ እንደዛ ሲሰራ ነው የሚጣፍጠው።
አሁን ጨዌን አድርጌያለሁኝ። ስለዚህ ቁሌቱን እንደዚህ እያረኩ በደንብ አድርጌ እሰራዋለሁኝ። አሁን ፓስታችን እንደምታዩት እንደዚህ በስሎልናል። መብሰል አለመብሰሉን ያው በተለያየ ቴክኒክ መለየት እንችላለን። እኔ በእጄ እንደዚህ ነክቼ ነው ማቀው። በእጃችን እንደዚህ የሚበጠስ ከሆነ በስሏል። አሁን ስለበሰለልኝ እንደዚህ ማጣሪያዬ ላይ እገለብጠዋለሁኝ። ከዛ ቀዝቃዛ ውሃ እናደርግበትና አንደኛ እንዳያያዝብን፣ ሁለተኛ ደግሞ እንደዚህ ትንሽ ቀዝቀዝም እንዲልልን ውሃ ብናደርግበት አሪፍ ነው። ስለዚህ አሁን እንደዚህ ውሃ እናደርግና ትንሽ ደቂቃ ውሃውን እስከማስወግድ ድረስ እዚህችው ማጣሪያ ላይ አደርገዋለሁኝ። ይኸውላችሁ ምንም የተያያዘ ነገር የለውም። ስለዚህ ትንሽ ደቂቃ ውሃው መወገድ አለበት። አሁን እንግዲህ ቁሌቱን እንደምታዩት እንደዚህ ቆንጆ አድርጌ እየሰራሁት ነው ያለሁት። ትንሽ ደቂቃ የፓስታውም ውሃ እንዲንጠፈጠፍ ቁሌቱም ቆንጆ ሆኖ እንዲደርስ እንደዚህ እያደረግን ቁሌቱን ሰርተን እንጨርሳለን። አሁን ቁሌቱ ቆንጆ ሆኖ ደርሶልናል። ይኸው ፓስታዬን አድርጌያለሁኝ። ስለዚህ እንደዚህ እያደረግኩኝ አዋህደዋለሁ። በነገራችን ላይ እኔ ሳዋህድ እሳቴን ሙሉ ለሙሉ አላጠፋም። ትንሽ በጣም ትንሽዬ ሙቀት እንዲኖረው ያህል እሳቱን ቀንሼ ነው ማዋህደው። እንደዛ የማደርገው አንደኛ ውሃው እንትኑ የፓስታው ጣዕም ቆንጆ ሆኖ ውሃውን እንዲመጥልኝ ነው የማደርገው እና እንዲህ እያደረግኩ ቆንጆ አድርጌ አዋህደዋለሁ። ይሄውላችሁ እንግዲህ አሁን ፓስታዬ ተዋህዶ ይሄንን የምታዩትን ይመስላል። በጣም ቆንጆ የሚጣፍጥ ሆኖ ነው የደረሰልኝ። ከለሩን እንደዚህ ያደረገው የቲማቲም ድልሁ ነው እና እንደዚህ እያደረጋችሁ ብትሰሩ እንደምትወዱት ተስፋ አደርጋለሁኝ። እኔ በጣም ነው የወደድኩት። ማንኛውም ሰው መስራት የሚችለው አይነት ነው። እንዲሁም ደግሞ ማንም መመገብ ይችላል። ለልጆች፣ ለአዋቂ፣ ለሁሉም ሰው ስለሚሆን እንዲህ እያደረግን እንስራ ብዬ እመክራለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።